ራይድ የኮሮና ቫይረስ ስርጭትን ለመከላከል የሚያስችሉ ድጋፎችን አደረጉ። ከራይድ አሽከርካሪዎች ጋርም በአካል በመገኘት ላለፉት 5 ቀናት የተሰበሰበውን 1,030,500 ብር ለአዲስ አበባ ከተማ አስተዳደር አስረክቧል። እንዲሁም የራይድ ስራ አስኪያጅ የሆኑት ሳምራዊት ፍቅሩ መልእክታቸውን አስተላልፈዋል። ትላንትና ከሰዓት 8 ሰዓት ላይ ከውድ አሽከርካሪዎቻችን ጋር በአካል ተገኝተን ላለፉት 5 ቀናት የሰበሰብነውን ሀቅ ለአዲስ አበባ ከተማ አስተዳደር አስረክበናል። በዚህ ክፉ ቀንም ከኛ ችግር የወገኖቻችን ይብሳል ብላችሁ ከ1 ብር አንስቶ እስከ 5,000 ብር ለለገሳችሁ አባላት ፈጣሪ እጥፍ ድርብ አድርጎ ይክፈላችሁ። በዚህ መዋጮ ላይ ለመሳተፍ ፈልጋችሁም በተለያየ ምክንያት መሳተፍ ሳትችሉ እድሉ ያለፋችሁ ወንድሞቻችንና እህቶቻችን ሳትቆጩ የቤተሰባችን አካል በመሆን በኩራት አንገታችሁን ከፍ ታደርጉ ዘንድ እንጠይቃለን። ኢትዮጵያ የሁላችንም ድምር ናትና ጣት ሳንቀስር ከኛ የሚጠበቅብንን ማድረጋችን የእውነተኛ ሰብአዊ ዜጋ ትርጉም ይሄ ነው። ስለዚህ በዚህ የጀመርነውን እርዳታ ሳናቋርጥ ካለንበት ማጥ እስክንወጣ ድረስ ለወገን ድጋፍ መሆናችንን እንድንቀጥል ለራይድ ቤተሰብ ጥሪ አቀርባለሁ ሲሉ የራይድ ስራ አስኪያጅ ሳምራዊት ፍቅሩ መልእክታቸውን አስተላልፈዋል።
በዛሬው ዕለት በሁለት ቡድን የተከፈሉ ድጋፍና ስጦታዎችን ነው የምንቀበለው። የአዲስ አበባ ከተማ አስተዳደር ያቀረበው ጥሪ ሁሉን አቀፍ ጥሪ ነው። በተለይ ራስን ቤተሰብና ማህበረሰብን ከቫይረሱ ጥቃት ለመከላከልና ወረርሽኙን ለመቀነስ አቅም በፈቀደ መጠን የዓለም አቀፍ የጤና ድርጅትና የጤና ባለሙያዎች ያስቀመጡትን የመከላከያና አደጋ የመቀነስ ስልትን ተግባራዊ ማድረግ ነው። ሁለተኛው ግን ወረርሽኙ አስከፊ ጉዳት ከማድረሱ በፊት ሰፊ ቅድመ ዝግጅት በማድረግ እንደ አዲስ አበባ እንደ ሀገር በጋራ ህብረተሰባችንን ድነን የምናድንበት እንቅስቃሴ ማድረግ ነው። ሶስተኛው ግን ከቫይረሱ እየተዛመተ መምጣት ጋር ተያይዞ በርካታ ቀውሶች እንዳይፈጠሩ በተለይ በግል በመንግስትና በልዩ ልዩ መስሪያ ቤት የሚሰሩ ሰራተኞቻችንን ደህንነት መጠበቅ፣ የወር ደሞዛቸውን አጠቃላይ ሊያገኙት የሚገባው ነገር እንዳያጡ ማድረግ ነው። ሌላው ደግሞ በተወሰነ ደረጃ ሰራተኛ የመቀነስ ቤት እንዲቀመጡ የማድረግ የመንግስት ተከታይ ውሳኔ ስለተወሰነ የግለሰብ ቤት ተከራይተው ለሚኖሩ ወገኖቻችን ይህንን አስቸጋሪ ጊዜ በጋራ ለማለፍ ሲቻል የወርሃዊ ቤት ኪራይ መቀነስ፣ ካልተቻለ በግማሽ መቀነስ፣ ካልተቻለም ደግሞ እፎይታ የመስጠት እንቅስቃሴ በመንግስት ጥሪ ቀርቧል። ይህን ጥሪ ተከትለው በያሉበት ይህንን ማድረግም ቫይረሱን ለመከላከል እንደ አንድ ሚና መወጣት ነው ብለው በርካቶች በርካታ ዋጋ ከፍለዋል። በኋላ በክቡር ከንቲባው ጠቅላላ ምስጋናና መልእክት ይቀርባል። እኔ ግን እነማን ምን እንዳደረጉ ለእናንተ እነግራቸዋለሁ። አቶ ለማ ታደሰ ይባላሉ። የአቃቂ ቃሊቲ ክፍለ ከተማ ነዋሪ ናቸው። 19 ተከራዮች አሏቸው። እነዚህ 19 ተከራዮቻቸው 3 ወር በተከታታይ ቤት ኪራይ ሳይከፍሉ እንዲቀመጡ ወስነዋል። እጅግ አድርገን እናመሰግናለን። አቶ ሰይድ ሐሰን ይባላሉ። እሳቸውም አቃቂ ቃሊቲ ክፍለ ከተማ ነው ያሉት። ሰይዳና ሀና ጋርመንት የተሰኘ የጋርመንት ድርጅት አላቸው። ድርጅታቸው ከ360 በላይ ሰራተኞች አሉት። ስለዚህ ይህንን አስቸጋሪ ወቅት እስክናርፍ 360 የጋርመንቱ ሰራተኞች ለ3 ወር ካለ ስራ እቤት እንዲቀመጡና ራሳቸውን ይጠብቁ። ይህ በመሆኑም ምን እንኳን ወደ ስራ ተግባር ላይ ባይሰማሩም ወራዊ የ3 ወር ደሞዛቸው ሲሰላ 1.8 ሚሊዮን ብር በላይ ነው። ይህንን ብር በመክፈል 360 ሰራተኞቻቸውን ለ3 ወር እቤት እንዲቆዩ አድርገዋል። በመላው የአዲስ አበባ ነዋሪ ስም እጅግ አድርገን እናመሰግናለን። አቶ ሰኢድ ሐሰን የሰኢድና ሀና ጋርመንት ባለቤት፣ የአራዳ ክፍለ ከተማ ነዋሪ ናቸው። ኢንጂነር አወቀ ከበደ ይባላሉ። ልማት ለእድገት ኃላፊ የተወሰነ የግል ማህበር የተሰኘ ድርጅት አላቸው። በገንዘብ 1.5 ሚሊዮን ብርና 100 ሱቆቻቸውን የ2 ወር ኪራይ ለተከራዮቻቸው ነፃ አድርገዋል። በድርጅቱ ለሚሰሩ ቋሚ ሰራተኞችና ለንጽህና መጠበቂያ እንዲሁም መግዣና ለጊዜያዊ ችግሮች መፍቻ እንዲሆን ከመደበኛ ደሞዝ በተጨማሪ የአንድ ወር ደሞዛቸውን በነፃ እንዲወስዱ በማድረግ አስተዋጽኦ አበርክተዋል። ኢንጂነር አወቀን ወይም ድርጅታቸው ልማት ለእድገትን እጅግ አድርገን እናመሰግናለን። አቃቂ ነው የምንሄደው። አቶ ጌታቸው ተስፋ ይባላሉ። 347 ሰራተኛ አላቸው። በአማካኝ በወር ለነዚህ 350 ሺህ ብር ይከፍላሉ። ስለዚህ አንድ ወር 347ቱም ሰራተኛ አቤት እንዲቀመጥና ራሱን ከቫይረሱ እንዲጠብቅ በማድረግ 50 ሺህ ብር የወር ደመወዙን ሰራተኞቻቸው ሳይሰሩ ከፍለዋል። አቶ ጌታቸውን እጅግ አድርገን እናመሰግናለን። ቦሌ ክፍለ ከተማ አቶ ዘማርያም ደበሌ ይባላሉ። ቦሌ ክፍለ ከተማ ወረዳ 11 ነዋሪ ሲሆኑ ስድስት ተከራይ አሏቸው። እነዚህ ስድስት ተከራዮች ከሚያገኟቸው ወርሃዊ የኪራይ ገቢ ለስድስቱም የአንድ ወር በነፃ እንዲኖረው ማድረግ፣ ከ15,000 ብር በላይ በነፃ እንዲጠቀሙ ማድረግ ብሩን ትተዋል። አቶ ዘማርያም ደበሌን እጅግ አድርገን እናመሰግናለን። አራት ክፍል ቤት ያከራዩ ነበር። ይህን በማከራየታቸው 6,000 ብር ወርሃዊ ቋሚ ገቢ ነበራቸው። ቫይረሱን ለመከላከል በሚደረገው ጥረት ሰው ቤቱ ሲቀመጥ የቤት ኪራይ ማሰብ የለበትምና ይህንን ትቻለሁ ብለዋል። አቶ ግርማን እጅግ አድርገን እናመሰግናለን። ቆንጂት አበበ ይባላሉ። ቦሌ ክፍለ ከተማ ነዋሪ ናቸው። እሳቸውም አንድ ክፍል ቤት እያከራዩ በ1800 ብር የሚደፍኗት ቀዳዳ ነበረች። ከዓለም አቀፍና ከሀገር አቀፍ ወረርሽኝ ስጋት አይበልጥም፣ ሰው ይቀድማል፣ ቤት ቀሪ ነው። 1800 ብሩን ትቼ ጓዳዬን መሙላት የሚገባኝን ያዘጋጃለሁ ብለዋል። ቆንጂት አበበን እጅግ አድርገን እናመሰግናለን። ሰለሞን ተስፋ ይባላሉ። ልደታ ክፍለ ከተማ ነዋሪ ናቸው። 20 ሱቅ ያከራዩ ነበር። 20 ሱቅ አከራይተው አስተዋጽኦ ለማበርከት ባደረጉት እንቅስቃሴ ለሁሉም የ20 ሱቅ ተከራዮች የ50% ቅናሽ አድርገዋል። እጅግ አድርገን እናመሰግናለን። በገንዘብ ሲሰላ ቀላል አይደለም። መልካም የማነ ይባላሉ። ሁለት ክፍል ቤት ያከራዩ ነበረ። ወደ 1600 ብር የሚያወጣ ያከራዩ ነበረ። ይህንን ቫይረስ ለመከላከል በሚደረገው ጥረት ይህንን ከክፍያ ነፃ በመስጠት አስተዋጽኦ አበርክተዋል። እጅግ አድርገን እናመሰግናለን። የሁለተኛው ጥሪ የነበረው እንደምታውቁት በቫይረሱ የሚታመሙ ሰዎቻችን፣ ዜጎቻችን የማህበረሰብ ክፍሎች ቁጥራቸው የጨመረ ከመጣ ለይቶ ማቆየት እንዲሁም ደግሞ ተገቢውን ሕክምና ከሌሎች ከሰው ንክኪ ርቀው እንዲቀመጡ ማድረግ ይገባል። ለዚህ ደግሞ በአዲስ አበባ ከተማ አስተዳደርና በክቡር ከንቲባ በቀረበው ጥሪ መሰረት በርካቶች ህንፃዎቻቸውን፣ ቤቶቻቸውን፣ ግቢያቸውን እንዲሁም የእምነት ተቋማት ደግሞ የማምለኪያ ስፍራቸውን ጭምር በመለገስ ድጋፍ አድርገው ዝግጅት እያደረጉ ይገኛሉ። አሁን ለዛሬ እዚህ እጅ ላይ የደረሰው ነፃ PLC ሰምሃል ነጋ 26፣ ይቅርታ፣ ባለ ሶስት ወለል ፎቃቸውን ለለይቶ ማቆያ ወይ ደግሞ ለዚህ ቫይረስ ለማንኛውም እንቅስቃሴ እንድንጠቀምበት ሰጥተዋል። ነፃ PLC ሰምሃል ነጋን እጅግ አድርገን እናመሰግናለን። ፕሮፌሰር ኒው ሁለት ላቦራቶሪ ከነግቢው ሰጥተዋል። እጅግ አድርገን እናመሰግናለን። የካራቆሬ መድኃኔዓለም አካባቢ ሰፈር ወጣቶች የክቡር ከንቲባውን ጥሪ ተቀብለው አስተዋጽኦ ለማበርከት በየአካባቢያቸው እንቅስቃሴ ከሚያደርጉና ድጋፍ ከሚያደርጉ አካላት ናቸው። ካራቆሬ መድኃኔዓለም ሰፈር ወጣቶች በራሳቸው ወጪ ሮቶ አድርገው እጅ በማስታጠብ ስራ የተሰማሩና ከ20 ሺህ በላይ ግብአት የሚያወጡ ግብአቶችን ለክፍለ ከተማ ድጋፍ አድርገናል። ለህብረተሰባችን ግንዛቤ ማስጨበጥ ስራ አጠናክረን እንቀጥላለን ብለዋል። የካራቆሬ መድኃኔዓለም ሰፈር ወጣቶች እጅግ አድርገን እናመሰግናለን። የያቤጽ ኃላፊነቱ የተወሰነ የግል PLC ወይዘሮ አጸዱ አሸኔ 10,000 ማስክ ወይም ደግሞ የፊት መሸፈኛ ገዝተው ድጋፍ አድርገዋል። ወይዘሮ አጸድ አሸኔን ድርጅታቸው የአቤጽ ኃላፊነቱ የተወሰነ የግል PLC ን እጅግ አድርገን እናመሰግናለን። ወደ ገንዘብ ድጋፍ ወደተደረጉ ነው መሄደው። ምናልባት ቼክ እና እንዲሁም CPO አሰርታችሁ እጃቸው ላይ ያላችሁ የያዛችሁ ካላችሁ መስጠት ትችላላችሁ። የአዲስ አበባ ከተማን ሰላም የመጠበቅ፣ የኛ የነዋሪዎቿን ወጥቶ የመግባት እንቅስቃሴ ዋስትና የመስጠት፣ ከመንደር እስከ ቀጠና እንዲሁም ክፍለ ከተማና ከተማ ጨምሮ ከተማውን ሰላም የማድረግ፣ ወንጀልን የመከላከል፣ ሲከሰት የመመርመርና የማጣራት፣ የትራፊክ አደጋን የመቀነስ እንቅስቃሴ የማድረግ አስተዋጽኦ የማድረግ ተልዕኮ ያለው የአዲስ አበባ ፖሊስ ኮሚሽን ሁሌም በሀዘኑን በደስታችን ወይም ደግሞ እንዲህ አይነት ብሔራዊ አደጋ ሲደቀንብን ከጎናችን እንደሚሆን ይታወቃል። የአዲስ አበባ ፖሊስ 24 ሰዓት እኛን ከመጠበቅ ተግባሩ ጎን ለጎን በኮሚሽኑ አማካኝ በተደረገ ጥረት መላው የፖሊስ አባላት 1,300,000 ብር ከደሞዛቸው አዋጥተው ድጋፍ አድርገዋል። ኮሚሽነር ጌቱ አረጋ እዚህ ያሉ ይመስለኛል፣ ድጋፉን ያበረክታሉ። የሰላም ዘብ የአዲስ አበባ ፖሊስ ኮሚሽን አመራርና የፖሊስ ሰራዊት አባላት በመላው የአዲስ አበባ ነዋሪ ስም እጅግ አድርገን እናመሰግናለን። የአዲስ አበባ ፖሊስ ኮሚሽን 1,300,000 ብር እጅግ አድርገን እናመሰግናለን። ማህደረ ስብዓት ቅድስት ልደታ ማርያም ወይም መድኃኔ ዓለም 50,000 ብር እጅግ አድርገን እናመሰግናለን። ኢትዮጵያን ኮሞዲቲስ 100,000 ብር እጅግ አድርገን እናመሰግናለን። ሀስት ኢንተርፕራይዝ 300,000 ብር እጅግ አድርገን እናመሰግናለን። አርት ሜታል 50,000 ብር፣ ጸሜክስ ግሎባል ኢንተርፕራይዝ 100,000 ብር፣ ማህደረ ስብዓት ቅድስት ልደታ ማርያም ተደግሞ ነው 50 ሺህ ብር እጅግ አድርገን እናመሰግናለን። መካነ ኢየሱስ ቤተክርስቲያን 1 ሚሊዮን ብር እጅግ አድርገን እናመሰግናለን። ጎላጎል ትሬዲንግ ኃላፊነት የተወሰነ የግል ማህበር 250 ሺህ ብር እጅግ አድርገን እናመሰግናለን። ንዋይ አካዳሚ 200 ሺህ ብር፣ ቢኤልሲ አልሙኒየም 500 ሺህ ብር፣ ክራይስት አርሚ ኢንተርናሽናል ፕሮፌሰር እዩ ጩፋ 1 ሚሊዮን ብር፣ ራይድ በድርጅቱ በ company ው ስምና እንዲሁም በራይድ ቤተሰብ አሽከርካሪው ስም 1,030,000 ብር በማሰባሰብ አምጥተዋል። የዘመናዊው የትራንስፖርት ኤሌክትሮኒክስ አዘማኙ ራይድ ለከተማችን ቀልጣፋ አገልግሎት ከመስጠት ጎን ለጎን ቤተሰቦቻችሁን በማስተባበር ይህን ድጋፍ ስላደረገላችሁ በእውነት በአዲስ አበባ ነዋሪ ስም እጅግ አድርገን እናመሰግናለን። ራይድ የሁልጊዜ አጋራችን ነው። እጅግ አድርገን እናመሰግናለን። በተለይ በዛሬው ዕለት የከተማ አስተዳደሩን፣ የክቡር ከንቲባውን፣ የፌዴራል መንግስት የክቡር ጠቅላይ ሚኒስትሩን ጥሪ የተቀበላችሁ እዚህ ድረስ በመገኘት እያከራያችሁ ታገኙት ከነበረው ገንዘብ በመቀነስና ሙሉ በመተው ትክክለኛ የኢትዮጵያ እሴቶቻችሁን አስታውቃችኋልና እጅግ አድርገን እናመሰግናለን። የቤት ክራይ ከ50% እስከ 3 ወር ድረስ ነፃ ያደረጋችሁ ለሁላችሁም 150 ሱቆቻቸውን የሁለት ወር ክራይ ነፃ አድርገዋል። በድርጅቱ ለሚሰሩ ቋሚ ሰራተኞች ለንጽህና መጠበቂያ ምግብ ግዢና ለጊዜ ችግሮቻቸው መፍቻ እንዲሆን የአንድ ወር ደሞዛቸውን በነፃ እንዲሰጡ አድርገዋል። እጅግ አድርገን እናመሰግናለን። የክራይስት አርሚ ቸርች prophet ወይም ነብዩ ጩፋ በሚል ይስተካከል 1 ሚሊዮን የሰጠው እጅግ አድርገን እናመሰግናለን። የእምነት ተቋማቶቻችን ለ24 ሰዓት ከመጸለይ በዘለለ እኛ ነዋሪዎቻቸውን ከማስተማር በዘለለ ከባለፈው ሳምንት ጀምሮ የአዲስ አበባ ከተማ አስተዳደር ጥሪ የተቀበለው በጣም በርካታ ድጋፍ አድርገዋል። እጅግ አድርገን በአዲስ አበባ ነዋሪ ስም እናመሰግናለን። ጊዜው ሲያልፍ ለአዲስ አበባ ነዋሪዎች የጸረ ኮሮና ቫይረስ ንቅናቄ በትውልዳችን ስም የሚቀመጥ ደማቅ አሻራ ኑሯቸዋል። ሁላችሁንም እጅግ አድርገን እናመሰግናለን። የጥሪው አስተባባሪ የአዲስ አበባ ከተማ አስተዳደር ከንቲባ ኢንጂነር ታከለ ኡማ በንቲ አጭር መልእክት አስተላልፎ ፕሮግራማችንን እናጠቃልላለን። እጅግ አድርገን እናመሰግናለን።
እንዴት ዋላችሁ? ስለ ሁሉ ነገር እናመሰግናለን። ስለ ስጦታው የሃይማኖት አባቶች፣ ወጣቶች፣ የራይድ ቤተሰቦች፣ ባለሀብቶች፣ ወጣቶች፣ ፖሊሶቻችን እጅ ነስቻለሁ። እግዚአብሔር ይስጥልን። ዛሬ ጠዋት ቁርስ እየበላን ከኮሚቴው ጋር ስንነጋገር አንዱ ጫና ሆኖ እየመጣ ያለው በከተማ ኢኮኖሚ የመቀዛቀዝ ምክንያት ለፍቶ ጥሮ የቤት ኪራይ የሚከፍሉ ሱቆቻቸውን የሚከራዩ ወገኖች ላይ ያለውን ጫና ስንረዳ በመንግስት በኩል ማድረግ ያለብንን ነገር እናደርጋለን። ግን ወገን ለወገን ስለሆነ ነገሩ የኮሮና ቫይረስ ተጠቂዎች ቁጥርም እየጨመረ እኛው አንድነታችን፣ ህብረታችን ትግሉንም ከፍ እያደረግን ስለሄድን ይሄኛውን የቫይረሱን ትግል እንደምናሸንፍ ስለማንጠራጠር ወገን ደግሞ ለወገን መርዳት ስላለበት ብችል የሁለት ወር ቤት ክራይ፣ የሱቅ ክራይ፣ የህንፃ ክራይ አንዳንድ ነገሮቹን ነፃ እንዲያደርጉላቸው በጣም ከከበዳቸው ደግሞ ግማሽ እንኳን ቢያደርጉላቸው የሚል ሀሳብ አመጣን። እኛም ሀሳቦቻችንን በሚዲያ ገለጥን። እኔ በ social media ላይ ጽፌ 30 ደቂቃ ሳልቆይ ነው በጣም ብዙ ሰው ሌላው ደውሎ ሌላው መልእክት ልኮ ዛሬ 8 ሰዓት ላይ ካል እናመጣለን ስላሉ እኛም ደስተኞች ነበርን። ለዛ ነው የተገናኘ ነው። በጣም እግዚአብሔር ይስጥልን። በጣም እናመሰግናለን። መንግስትም በቅርብ ጊዜ ጨርሰናል አንዳንድ ነገሮችን ማስተካከያ የማድረግ በተለይ ከተማውን አስተዳደር ከኢትዮጵያ ኮመርሻል ባንክ ጋር እየተነጋገርን ያለውና በቅርብ ጊዜ የሚጨርሰው የ40 በ60 እና የ20 በ80 በተለይ በእያንዳንዱ ወር የሚከፍሉት አለ ክራይና የኢንሹራንስ የባንክ interest እሱን ከባንክ ኮመርሻል ባንክ ፕሬዚዳንት እና ከነሱ team ጋርም ተነጋግረናል። እነሱም ወደ መፍትሄ ሀሳብ መጥተዋል። አንዱ እሱ ነው። ሌሎች ነገሮችም አሉ በከተማ ደረጃ የምንሰራቸው። ግለሰቦችን ስንለምን መንግስትም የራሱን ኃላፊነት እየተወጣ እንደሆነ በዚያው አጋጣሚ ሌሎቻችን በከተማ ውስጥ ያለን ባለሀብቶች፣ አከራዮች እባካችሁ በዚህ ሰዓት ምንም ቢሆን እንደ ሀገር መቆም ስላለብን እንደ ትውልድ መቆም ስላለብን ተያይዘን አንድም ሰው ወደ ኋላ ሳይቀር ወደፊት መራመድ ስላለብን ለምናሸንፈው ቫይረስ ብለን ወገኖቻችን እንዳንጎዳ እንዳንረሳቸው በጸሎት በሀሳብ እናስታውሳቸው። መተው ያለብን ነገር እየተውን የሚቀጥለው በተሻለ መልኩ እናገኛለን የሚል እምነቱም ተስፋውም አለን። እስካሁን እንደተባበራችሁ የሰጣችሁ ሁሉ ፈጣሪ እግዚአብሔር ይባርካችሁ ይስጣችሁ። ነገም ለምትሰጡ እጆቻችሁን ለምትዘረጉ ሁሉ ከተማ አስተዳደሩ ጥሪውን ያቀርባል። በሁሉም ክፍለ ከተማ እኛ ጋር መድረስ እንኳን ጊዜ ያሌላችሁ ያልፈለጋችሁም ካላችሁ ግን በክፍለ ከተማ በወረዳ ለወገኖቻችሁ ማድረግ ያለባችሁን አድርጉ። ሁሉም ክፍለ ከተማ ወረዳ በዚህ ደረጃ ይሰራል። እግዚአብሔር ይስጥልን። እጅ ነስቻለሁ።
የልማት ለእድገት ኃላፊነት የግል ማህበር አቶ ዘሩ ገብረ ሊባኖስ 1.5 ሚሊዮን ብር በጥሬ ገንዘብ 150 ሱቆች ለ2 ወር ኪራይ ነፃ አድርገዋል። በድርጅቱ ለሚሰሩ ሰራተኞችም ለንጽህና መጠበቂያ መግዣና ለጊዜያዊ ችግሮች መፍቻ እንዲሆን የአንድ ወር ደሞዛቸውን በነፃ ሰጥተዋል። እጅግ አድርገን እናመሰግናለን። ልማት ለእድገት PLC አቶ ዘሩ ገብረ ሊባኖስ። ሌላ አሁን የደረሰኝ ራይድ እጅግ አድርገን እናመሰግናለን። የ1,030,000 ብር ድጋፍ ነው ያደረገው። እጅግ አድርገን እናመሰግናለን። የ Christ Army Church Prophet እዩ ጩፋ 1 ሚሊዮን ብር ድጋፍ አድርገዋል። የድጋፍ ቼኩን አቅርበዋል። እዩን እጅግ አድርገን እናመሰግናለን። ዓለም አታክልት ሲቲ ሞል ለ24 ተከራዮች የኪራይ ነፃ አገልግሎት ሰጥቻለሁ፣ ከዚህ ጊዜ አይብስም ብለዋል። ዓለም አታክልቲ ወይም ሲቲ ሞል እጅግ አድርገን እናመሰግናለን። አዲስ ሕይወት አጠቃላይ ሆስፒታል 34 አልጋዎችን ከነፍራሹ ለለይቶ ማቆያ ከተማ አስተዳደሩ እንዲገለገልበት አበርክተናል። ግምቱ ብንሰራበት 810 ሺህ ብር ይሆናል። የገንዘብ ድጋፍ ለማድረግም በጥሬ ገንዘብ ውሳኔ ወስነን በቦርድ ማስፈረም ነው የቀረን። በቅርቡ ይዘን እንመጣለን። ከአዲስ አበባ ከተማ አስተዳደር ጎን ብለዋል። አዲስ ሕይወት አጠቃላይ ሆስፒታልን እጅግ አድርገን እናመሰግናለን። ዓለም አታክልቲ ወይም ሲቲ ሞል 24 የተባለው 84 ነው ተብሎ ይስተካከል ብለዋል። እጅግ አድርገን እናመሰግናለን። ለ84 ተከራዮቻቸው ነፃ አገልግሎት እንዲሰጥ ቤቶቻቸውን አበርክተዋል። እጅግ አድርገን እናመሰግናለን። አሁንም ኮሮና ዓለም አቀፍ ስጋት ነው። ጥንቃቄ ሕይወት መመሪያችን ይሁን። ድነን እንዳን፣ ርቀታችንን እንጠብቅ። እናመሰግናለን።